ምክር እስከ መቃብር የሚባል ወግ። የሆነ ጊዜ በአንድ እውቅ ሆስፒታል ውስጥ የአማካሪነት ስራ እሰራ ነበር። የስልጠና መርሃችን ከአሜሪካኖች በቀጥታ የተኮረጀ ስለነበር ምክራችን ድሃን መሰረት ያደረገ አልነበረም። ከዕለታት አንድ ቀን አንድ ጎስቆል ያለ ሰው ወደ ቢሮ መጥቶ ምርመራ ተደረገለት። ውጤቱን ተመልክቼ በደም ውስጥ ቫይረሱ እንደተገኘበት ከገለጽኩለት በኋላ አይዞህ፣ ምግብህን በተገቢው መንገድ እያበሰልህ ፍሪጅ ውስጥ እያስቀመጥህ የምትመገብ ከሆነ ቫይረሱ አይጎዳህም አልኩት። ጥሩ አለ ሰውየው ትንሽ ከተካገሰ በኋላ። ታዲያ ምግቡንና ፍሪጁን መች መጥቼ ልውሰድ? መንግስት ከመጸዳጃ መልስ ምግብ ከማዘጋጀቱ በፊት እጅዎን በሳሙናና በውሃ በመታጠብ አተትን ይከላከሉ የሚለው ምክር በስልኬ በለቀቀብኝ ቁጥር ትዝ የሚለኝ ያ ጎስቋላ ሰውዬ ነው። የቀድሞው ጠቅላይ ሚኒስትር አቶ ተመለስ ዜናዊ እንዳሉት የዲሞክራሲያዊ መንግስት ዋና ተግባር ለዜጎች ሀብትን በእኩልነት ማከፋፈል ነው። ግን ምን ዋጋ አለው? በእኛ ሀገር የመንግስት ዋና ተግባር ምክርንና መከራን ማከፋፈል ሆኗል። ሌላው ይቅር፣ አሁን ስለ ሳሙና ጥቅም መንግስት ወጣቱን ሊመክረው ይገባል። ሰው ምን ይለናል አይባልም። ብታምኑም ባታምኑም ወጣቱ ትውልድ ሳሙና ካተት ብቻ ሳይሆን ከአባላዘር በሽታና ካልተፈለገ እርግዝና እንደሚጠብቀው ጠንቅቆ ያውቃል። በሀገራችን መጸዳጃ ቤት በጣም ብርቅ ነው። አብዛኛው የገጠር ሰው ለ3000 ዘመን እንደ ደፈጣ ተዋጊ ቁጥቋጦ ውስጥ ሸምቆ ሲጸዳዳ ኖሯል። ባላገር ዛሬ ድረስ እግዜር ሲቆጣ በዝናብ አር ያመጣ ብሎ ይተርታል። ከተሜው በጠራራ ፀሐይ በአደባባይ ከጎረቤቱ ጋር ጎን ለጎን ቆሞ ሲሸና በመኖሩ የተጠቃው በጉንፋን ብቻ አልነበረም። ከዚያም አልፎ ብልቱን አጠገቡ ከሚሸናው ሰውዬ ብልት ጋር በማወዳደር ላልተፈለገ penis envy ሲጋለጥ ኖሯል። እኔ ራሴ ሽንት ቤት ለመጠቀም ስፈልግ ታክሲ ተኮናትሬ ከ22 ወደ ካዛንቺስ ለመሄድ እገደዳለሁ። ከታክሲ ወርጄ ካዛንቺስ ወደሚገኝ አንድ ዘናጭ ሆቴል ጎራ እላለሁ። ሱፌን ግጥም አርጌ ሳምሶናይቴን አንጠልጥዬ ጣደፍ ጣደፍ እያልኩ ስገባ የሆነ አህጉር አቀፍ ስብሰባ ለመሳተፍ የምገባ እንጂ ሽንት ቤት ፈልጌ የመጣሁ አልመስልም። ከዛ ሻይ አዝና ለሻዩ ስል እንደመጣሁ ለማስመሰል 10 ደቂቃ ያክል ቁጭ ብዬ ምላሴን በንፍር ውሃ ቀቅላለሁ። ከዚያ አስተናጋጅቱ ባጠገቤ ስታልፍ ይቅርታ እሙ፣ ወዴት ነው restroom ኡ ብዬ ገጥማለሁ። ሽንት ቤቱ ተይዟል ብላ ኩስትርትር ትልብኛለች። አዲስ አበባ ውስጥ አንድ ጊዜ በወረፋ ትቀደም እንጂ ከተቀደምክ መጠበቅ የማይታሰብ ነው። የዘንድሮ ደንበኛ ከሽንት ቤት ተቀምጦ ፌስቡኩን ሲጎረጉር ስለሚውል መንግስት ኢንተርኔት block ካላደረገ በቀር ከሽንት ቤት አይፋታም። በየሆቴሉ እየተንከራተትኩ ደርዘን ሻይ ጠጥቼ ሳይሳካልኝ የተመለስኩበት ጊዜ ብዙ ነው። የሆነ ነገር ትዝ አለኝ። የፈረደበት ባለ ሀገር የሆነ ጉዳይ ለማስፈጸም አዲስ አበባ መጥቶ ይሰነብታል። ሽንት ቤት ፍለጋ በየካፌው ጎራ ሲል ተበላሽቷል፣ ሰው ገብቶበታል እያሉ ያካልቡታል። በዚህ አይነት 3 ቀን ከተሰቃየ በኋላ ወደ አውቶቡስ ተራ በትካዜ አሻግሮ እየተመለከተ እንዲህ አለ። ኧረ ዲያ እንዲሁ አገር የገብቼ አርቼ አርቼ በወጣልኝ።
የወረፋ ነገር ከተነሳ ትናንት ለሆነ ጉዳይ ካዛንቺስ አካባቢ ተሰልፌ ነበር። ወረፋው በጣም ረጅም ከመሆኑ የተነሳ ፊት ከቆመው ሰውዬ ጋር መገናኘት የሚቻለው በስልክና በኢሜል ነው። ሰው ደግሞ ወረፋ የመጠበቅ ትዕግስቱም ሆነ ጨዋነቱ ጥሎት ጠፍቷል። አንዱ ኩላሊት አለብኝ ሲል አሳለፍ ነው። ሌላው እሪህ አለብኝ ብሎ አልፎ ነው ሄደ። ጤነኛ ሆኖ የመኖርን ጉዳት ለመጀመሪያ ጊዜ የተረዳሁት ያኔ ነው። ከአሰልቺ ጥበቃ በኋላ እኔም ጎበዝ ትንሽ ራሴን ስላመመኝ ታስቀድሙኝ ብል ከፊቴ የቆመው ተሰላፊ በራስህ ቆመህ ነው እንዲህ ወረፋ የምትጠብቀው ብሎ ገገመ። አንዳንድ ሰዎች በ inbox ሰሞኑን በ inbox በሀገራችን ተጨባጭ ሁኔታ ላይ አንድ ነገር በል እንጂ እያሉ ሲወተውቱኝ ነበር። ለጊዜው አንድ ነገር ብዬ አንድ ነገር ለመሆን ስላልፈለግኩ ከጸሐፊነት ወደ አንባቢነት ተሸጋግሬ ቆይቻለሁ። አሁን ግን በዛ። የምሰማውና የማየው ሁሉ ኢትዮጵያ ከየት ወዴት እያሰኘኝ ነው። ሞአ አንበሳ ዘመነ ግደ ጉዲሳ ከአባታቸው ከራስ መኮንን የወረሱትን የኢዮቤልዩ ቤተ መንግስት ወደ ዩኒቨርሲቲ ቀይረውት እንደነበር በታሪክ ሰፍሯል። ይህ ከሆነ ከ40 ምናምን ዓመት በኋላ ጌቶች፣ በነገራችን ላይ ይሄ ከለውጡ በፊት ነው የተጻፈ። ይህ ከሆነ ከ40 ምናምን በኋላ ጌቶች በደብረ ማርቆስ የሚገኘው የንጉሥ ተክለ ሃይማኖት ትምህርት ቤትን ወደ እስር ቤት ቀይረውታል። ጎበዝ እየተስተዋለ በአርሶ አደሩ ድጋፍ ቆሜያለሁ እያለ በአርሶ አደሩ ድጋፍ የሚቆም መንግስት መውደቁ አይቀርም። ሳይንሳዊ ሀቅ ነው፣ አልጠራጠርም። እኔም ይችን ተናግሬ 50 ዓመት አልኖርም። ግን ምን አስጨነቀ በውቄ? አዲስ አበባ ውስጥ መኖር የወሰንህ ቀን ያኔ ከህይወት ጎድለሃል። ልማታዊ መንግስት ባይገልህ ልማት ራሱ ይገልሃል። ባለፈው እዚህ 22 ማዞሪያ አንዱ የተረፈው አስፓልት ዳር ፎቅ ይሰራል። ቡልኬትና መስታወት ያስቆልላል ቢባል ይሻላል። ግንበኞቹና አናጢዎች በቀን አምስት መንገደኛ ለመግደል ቆርጠው ከቤታቸው የወጡ ነው የሚመስለው። እኔ ስለ ኑሮና ብልሃቱ እያሰብሁ walk ሳደርግ ግብዳ ቡልኬት ለጥቂት ስቶኝ ወደቀ። ቡልኬቱን አተኩሬ ሳየው ራሱን የቻለ ግልገል ህንፃ ነው። የወንቃው ጊዮርጊስ ስላተረፈኝ ላመሰግን እግረ መንገዴንም አናጢውን ልሳደብ ሳንጋጥጥ የሲሚንቶ ሊጥ የያዘ ባሊ ቁልቁል ወደ አናቴ ሲመጣ አስተዋልኩት። እረ ምን ጉድ ነው እያልኩ እያፈገፈጉ ስሮጥ ባቡር ለትንሽ ስቶኝ አለፈ። ባለፈው አንዱ እንዲህ ባቡሩ ለትንሽ ስቶት ፖሊሶች ያዙትና ስትክለፈለፍ ለአደጋ ተጋልጠ ነበር እያሉ በቆመጥ ወቁት። ሰውየው ከሩምታው ድብደባ ለጥቂት ተርፎ በቃሬዛ ሸክም ወደ አምቡላንስ ሲገባ እንዲህ ሲል ተደምጧል። ባቡሩ እየተመላለሰ ቢገጨኝ እንኳን እንዲህ አልጎዳም።